ገደል ነው የገባው በለው።
ሰላም ሰላም፣ እንዴት ናችሁ? የደቦ ሪያክት ተከታታዮች ዛሬም ተመልሰን መጥተናል።
እንግዲህ እንደተለመደው ቪዲዮዎቹን ከመጀመራችሁ በፊት like like ማድረግ እንዳትረሱ፣ comment፣ share፣ subscribe እንዳይረሳ። ወደ ቪዲዮዎቹ የዛሬውን ቪዲዮ እንግዲህ እኔ ነኝ compile ያደረኩላችሁ። ያው እሷንም ለማሳቅ ሞክራለሁ፣ እናንተም ላለመሳቅ ሞክሩ። እሺ ወደ መጀመሪያ
ምን ያህል funny ቪዲዮ መምረጥ ይችላል የሚለውን ነገር አብረን እናያለን።
አይ funny ብቻ Funny ብቻ አይደለም፣ ያው የሚገራርሙ ቪዲዮዎች ናቸው። እስቲ አሁን የመጀመሪያው ቪዲዮ የመጀመሪያው ቪዲዮ እንግዲህ ያው ዲያስፖራዎች በጣም እያስቸገሩ ነው።
እናያለን።
ባለ በሃይላንድ ውሃ እንጂ አንታጠብም እያሉ ነው። እስቲ የሚሉትን እንስማ፣ ከእነሱ አንደበት እንስማ።
ማለት የፈለግኩት የእኔ ጫማ በሃይላንድ ውሃ እንጂ አይጠረግም እያልኩ ነው።
እሺ ጫማሽ ሃይላንድ ውሃ ነው። እሺ እግርሽስ?
እግሬም በሃይላንድ ውሃ ምናምን ነው የምታጠበው።
እሺ ከፍ ብሎ እዚህ ጋርስ?
ሁለመናዬን በቃ በሃይላንድ ምናምን ነው።
ያ ነገር በምንድን ነው የምታጠበው?
ምንድን ነው ያ ነገር?
ያ ነገር ነው። ተው በእናትህ ሂድ እናትህ። አሁን አንድ ነገር ልንገርህ።
እኔ የኢትዮጵያ ቋንቋ understand አላደርግም እና ያ ነገር ምንድን ነው?
ግባ አልገባም። ግባ በእናትህ ግባ በእናትህ ግባ በእናትህ በኋላ ግባ። እናትህ አፍህ ዝጋ ነው።
ያለሽው በእናትሽ
ምንድን ነው እንግዲህ ብር እንደዚህ ብላ ነው ይመስለው፣ ድራማ ነገር ሰርቶ ነው ይመስለው።
ፈከሳ ነው ሲጀመር አማርኛው ራሱ ምናምን የልጅ
አዎ፣ ምንድን ነው ይመስላችሁ? አማርኛዋን understand እያደረገች አይደለም፣ ግን ከዛ ባሻገር
የኢትዮጵያን አማርኛ ቋንቋ understand አታደርግም እሷ እና
ግን ምን እየመሰላችሁ ነው? እስቲ ከዛ እንትን
ጀለስ ብዙ አላሳተፍም።
አይ ማፍታታት አይደለም፣ ግን ያው ድርጊታቸው ምናምን ይገርማል ብዬ ነው ያመጣሁት እንጂ ያስቃል ብዬ አይደለም። ቀጣይ ደግሞ
ድራማ እናንተን ለይተው በቃ መጀመሪያ ንገሯት ጀለስን ድራማ ሰው ድራማ የሚሰራውን ድራማ እና ትክክለኛ ደግሞ ተደብቆ ሰው የቀዳውን ቪዲዮ ለይተሽ ወቂ በሉልኝ።
እሺ የሆነ ግን እሱ ችግር የለውም። አሁን ደግሞ ሁለተኛው ቪዲዮ ደግሞ ምንድን ነው? እስቲ dorm ውስጥ ሴቶችና ወንዶች እስቲ dorm ውስጥ ምንድን ነው የሚያደርጉት የሚለውን ነገር እንዲህ
ለ floor ነው እንደሚበጠብጡት።
ምንድን ነው?
ውሻችኛዋን
ኧረ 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 ኧረ
ተኝቶም የሚመታ አለባት የሚበጠብጥ
እንዲህ እንደ ቁምጣዋ ያፈላ ሰው የለም። ጂንስ ቁምጣ እንዳደረገችው አዎ።
ሰማያዊ ሁሉም ያቅሙ ሞክሯል እኮ እሷ በጣም ብቃቱ ስላላት ነው የማሽላላት።
ረገጠው። ኧረ በስመ አብ። እኛ ግን እንዲህ ነን እንዴ dorm ውስጥ ወንዶች እንዲህ ናቸው?
ወፍ
ኧረ በስመ አብ ወንድ ወፍ እንዴ ሴቶች እንዲህ መሆናቸው አላውቅም። በጣም ከባድ ነው እንግዲህ የሴቶች dorm።
ውጭ ላይ እንደዚህ አይመስሉም እኮ።
እሺ የእኛስ እንዴት ነው የሚባለው ደግሞ ይታያል እንግዲህ የእኛንም ማየት አለብን አይደል?
አለሽ
የወንዶች አዎ እንዴ እኔ ለሴቶችን ብቻማ የእነሱን ገበና ብቻ ሳይተንማ እንትን ነው የወንዶችን መታየት አለበት። ይሻላል።
Still ይሻላል።
ዋሻው ይሻላል።
ይሻላል
የወንዶች ይሻላል።
ለማለት ይከብዳል። ፌሚኒስቶች
ቀጣዩ ቪዲዮአችን ደግሞ ስለ ጸብ ነገር ነው። እስቲ አንቺ እንዴት ጸብ ላይ እንዴት ነው ግን? ጸብ ላይ እንዴት ነው? የዱላ ጸብ፣ ጸብ ሳይሆን የዱላ ጸብ ላይ እንዴት ነው? ተደባድበህ ታውቃለህ? በዱላ እንጨት አዎ፣ ፍልጥ ምናምን።
ተገርፌ አውቃለሁ father ምናምን።
እሷማ በስንት በእንትን ነው በግልምጭ ነው በዱላ በፍልጥ ዱላ ሴቶች ቢደባደቡ እስቲ አሮጊቶች ሲደባደቡ ምን ይመስላል የሚለውን ከአሁኑ እየሳቃችሁ ነው። እናንተም እየሳቃችሁ ነው፣ እሱም እየሳቀ ነው። እናያለን እስቲ በለው።
ኢትዮጵያ ነው
አይመስለኝም።
ወንድም ገባበት ወንድ አለ።
ኧረ ጠባችሁ።
ወይኔ ተመታ እኮ እንዴ!
ለጠበች ወገቡን የለመጠጠችለት አላተረፏትም እኮ ይኸኛውን።
ኧረ ጭካኔ፣ ኧረ ጭካኔ! ወንድ ነው እኮ ይሄ።
የቱ? ኧረ አንተ ወንድ ነው። ደስ ይላል። እንዲህ ነው እንግዲህ የሚቀጣቀጡት። Famous ብትሆን ማለት ነው ስሙን የምታስቀይር ይመስላል።
ለምንድን ነው የማስቀይረው? እንዴ identity አይደል እንዴ ስሜ ማለት?
ስማቸውን ያስቀይራሉ famous ኦች። By the way ያስቀየሩ famous ኦች አሉ ብዙ ሰዎች።
ምን ሰማችሁ የሰማናቸው አሉ ከዚህ በፊት። እስቲ እናያቸው እነማን ናቸው? ስማቸው
Nickname እኮ ያለ ነው ስል ሊኖራቸው ይችላል።
አረ nickname ማለትና ስም ማስቀየር ማለት ይለያያል።
ማስቀየር በቃ
ስም ማስቀየር ስምህን ከኤልያስ እንትና ወደ ሌላ ነገር እንትና።
እነ ካስማሰ ምናምን አሪፍ ስም ነው።
አይ ካስማሰ የብዕር ስም ነው እኮ አንዴ እሱ የሚባለው የመድረክ ስም ነው።
አዎ፣ ይሄ የመድረክ ስም።
አይ ችግር የለውም አያስቀኝ ገብቶኛል ስለሆነ ታውቃለህ። እሱ የመድረክ ስም ነው እኮ ካስማሰ እንጂ ስሙ አለ።
ስሙ አለ።
ግን ስማቸውን ያስቀይሩ ሰዎች አሉ። እስቲ እናያቸው ለማንኛውም።
ለዋጠ።
ለዋጠ።
ለዋጠማ ግዴታ ነው።
ተገኝስ?
ተገኝ normal ነው።
ተገኝ ወደ ማዲንጓ።
ደቻሳ።
ደቻሳ ቸርነት።
ሚኪያስ።
ሚኪያስ ቸርነት።
በቃ አላምነውም ይሄን።
ቆይ ይሄ ያልገባኝ ነገር ዳናይት
ዳናይት ሳክስ ሳክስ ነው ብላለች።
አይደለም ሳክስ ማለት አይ ስሟን ወደ ከዳናይት ወደ ወላንሳ ነው ቢሆን ራሱ ከወላንሳ ወደ ዳናይት ነው ነበር ራሱ።
እዛ ሰዓት አምኛታለሁ። እሷን ከወላንሳ ወደ ዳናይት ነው።
እኮ ከዳናይት ወደ ወላንሳ እኮ ነው የሚለው።
እባክህ ቦታ ተቀይሮበት ነው።
ቴዎድሮስ ክብረት፣ ዳንኤል ክብረት።
ይሄን አውቃለሁ።
ለገሰ ዜናዊ በወሬ እንሰማዋለን። ያው እንግዲህ
ፖለቲካ ይሰማል እንጂ በጣም።
ምናሴ ኤፍሬም ሰምቼ አውቃለሁ። አባዱላ ገመዳ፣ ምናሴ
ይሰማል።
ያው እንግዲህ ቀይረውታል ስማቸው።
እንግዲህ እናንተስ ስም መቀየር ከእውቅና ጋር አስፈላጊ ነው ብላችሁ ታምናላችሁ?
እንዴት ነው እስቲ አስተያየታችሁን ጻፉ።
Comment ላይ።
እስቲ አስተያየት ብዙ አርቲስቶች አይደለም ብዙ ሰዎች ጊልዶና የጊልዶ ጀማ የሚባል ነገር አለ ይሰድቧቸዋል። አንተ እስቲ ምን ትላለህ? ስለ ማለት ምን አይነት አስተያየት አለ ስለ ጊልዶና የጊልዶ ልጆች?
ጀማውን ጠቅለል አድርገህ አሰብም አዛዛ ሰው አለ ከውስጥ በጣም የማይነፉ የማይነፉ ሰዎች አሉ። ስም መጥቀስ ባያስፈልግም።
እሺ የጊልዶ ድምፃዊነት አቀናባሪ ሳይሆን በድምፅ
ጊልዶ ድምፅ አለ ድምፅ አላት። Featuring ስትገባ
የጊልዶን እስቲ ከአቀናባሪነት እስቲ ድምፁ ምን ይመስላል የሚለውን ነገር እስቲ ደግሞ ፖሽን እንመለሳለን።
ህመሜን ቁስሌን ችያለሁ ስሸርቡብሽ አያለሁ ንጹህ ልብሽን ስትሰጪ ኋላ ልብሽ እንዳታጪው ገራገር ልብሽ ንጹህ ነው ክፉማ ይንካሽ እላለሁ ላይከፋሽ ቃል እገባለሁ እኔ እሻልሻለሁ።
እውነት ነው።
እኔ እሻልሻለሁ።
መዝፈን ይሆናል አሪፍ ነው።
Normally የሆኑ ቅንብሮች ከገቡበት ከተስተካከለ በራሱ አስተካክሏት ያው normal ቀለል ያሉ ዘፈኖችን ለመዝፈን ይሆናል።
ራሱ ደግሞ በእሱ ደግሞ አይታማም እሱ ራሱ ስለሆነ
ባይቀልጽም normal ጊልዶ ያው በአቀናባሪነት ያው ምንም አይወጣለት።
Normal color ኡ Color ኡ አሪፍ ነው። የድምፁ color አሪፍ ነው። የምር አሪፍ ነው።
አፍሪካ ዋንጫ ላይ እንግዲህ ያው ተሰናብተናል።
እንግዲህ ምንም ማድረግ አይቻልም።
ያው ሙሉ በሙሉ ተሰናብተናል ማለት አይቻልም። በአምላክ አለ በዳኝነት አዎ፣ final ኡ ይዳኘዋል ብለን እናስባለን።
በዳኝነት
ግን ደግሞ ሰሞኑን ዳኛ ምንም አይወጣለትም።
Best ነው። በጣም ነው የሚችለው እኮ በአምላክ።
አዎ፣ ካፍ አለኝ ከሚላቸው ዳኞች ውስጥ አንዱ ነው ብለን እናስባለን። አሪፍ ነው።
የምር Best ዳኛ ነው።
እሱና ሊዲያ በጣም ታዋቂ ናቸው።
አይ በአምላክ specially።
አይ እሷም በሴቶች በሚለው ማለት ነው።
በአምላክ በጣም ጎበዝ ነው። በጣም ጎበዝ ዳኛ
እና ግን በአምላክ የሆነች አካሄድ ቪዲዮ አለ አፍሪካ ዋንጫ ላይ ምክር ነው አካሄድ ገራሚ የሆነች አካሄድ ይኖታል።
አካሄድ ስትል
አረማመዱ እስቲ እሷ አንድ ሹፋት ደግሞ
እኮ ቪዲዮን አላየሁትም።
ምን ነክቶት ነው ግን? ምን አይነት አካሄድ ነው? ሌላ ዳኛ ቢሆን እኮ ቀይ ነው የሚሰጠው ዳኝነት።
ደጋግሞት ነው ስለ አንድ ያረጋትን ነገር ደጋግሞ እያሳየኝ እስኪ እስቲ
ኧረ አይመስለኝም። ሜዳው እየሄደ እኮ ነው። ስለ ተደጋግሞ ቢሆን ይመላለስ ነበር። አንድ አይ እየሄደ ነው። ይኸው ነጩ ጋር ደረሰ። ምን ተደጋግሞ ነው? እስቲ
ሰሞኑን
በመጨረሻው ደግሞ እስቲ የሆነች ምገርም አወዳደቅ ገደል ነው የገባው። ለምንድን ነው የምታወጣው እንደዚህ አይነት?
ገደል ነው የገባው።
በኢየሱስ ክርስቶስ፣ ምንድን ነው ግን? ምን ልሁን ብሎ ነው እሱ እዚህ ቦታ ላይ እንደዚህ አይነት ነገር የሚሰራው?
እሱ እሺ፣ አይ ስፖርት ነው።
መዝናኛ ብሎ የፖስተው ሰዎች የጓደኞቹ
ሞክሯል። የፖስቱ ሰዎች እዚህ ያመጡት ሰው ምን ልትሆን ነው ያመጣው? ይሄን ቪዲዮ እዚህ ለምንድን ነው ያመጣው?
ኧረ እባክህ።
ለምንድን ነው ያመጣው?
ኧረ እባክህ።
ምን አይነት ልጅ ነው እግዚአብሔር! አላ ሳታይ ነው እንዴ የምታመጣው ዝም ብለህ?
እኔ እኮ እንደዚህ ነኝ ብዙ ጊዜ። ኧረ እባክሽ አንተ ራሱ የምር ለምን አመጣው? የምር የምር ሳትቀልድ።
እኔ መች አወቅኩ ታዲያ ገደል እንደገባ? እኔ ገደል የገባ
ጫፍ ላይ አይተህ ሲወዛወዝ አይተህ ነው ያመጣው።
ያው ቀልድ ነው በቃ እኮ፣ ያው ቀለደ፣ ወደቀ፣ ቀለዱ፣ ለቀቁ፣ ቀለድን፣ አመጣ።
አሁን ደግሞ እየቀለድን እንገኛለን።
አየህ።
ሳቁ እስኪ።
ሳቁ እናንተ። የዛሬው ቪዲዮቻችን እንግዲህ ይሄን የመሳሰሉ ነበረ። ያው በመውደቅ ነው የተለያየ ነው። እንደዚህ አይነት ቪዲዮ ስላመጣው ይቅርታ፣ አውቄ ነው።
እንደምትቀባጥረው እና በቃ ቻው ቻው። Until next time, goodbye teacher.
የሚገራርሙ ቪዲዮዎች ይመጣሉ። ኧረ like አድርጉ።
Goodbye, students.
ኧረ Like, like.
Like, comment, subscribe ማድረግ አይረሳ።